እንደምን አመሻችሁ። እግዚአብሔር የተመሰገነ ይሁን። ጌታን እጅግ አድርገን እናመሰግናለን። ክብር ለኢየሱስ ይሁን። በዚህ ጊዜ በጣም አጭር ደቂቃ ነው ቆይታ የምናደርገው። በዚህ አጭር ደቂቃ ውስጥ ግን የእግዚአብሔርን ዘላለማዊ ሀሳብ እየሰማን፣ እግዚአብሔር በክብር እየሰራ፣ እያንዳንዳችን ሕይወትና ኑሮ ውስጥ እየገባ ተአምራትን እያደረገ ነው ያለው። ክብር ለኢየሱስ ይሁን። ጌታ የተመሰገነ ይሁን። ባለፈው ሳምንት እግዚአብሔር በዚህ በመጽሐፍ ቅዱስ ስለተሰጡን ተስፋዎች፣ የጋራ ተስፋዎችን ተነጋግረናል። ቤተ ክርስቲያን በዓለም ላይ ያለችውን በክርስቶስ ኢየሱስ አምና የዳነች ቤተ ክርስቲያን አንድ ተስፋ ነው ያላት። በዓለም ላይ ያለች ቤተ ክርስቲያን ሌላ ተስፋ የላትም። በጋራ አንድ የሚያደርገን፣ ከሌላ ዓለም ካሉ አብያተ ክርስቲያናት ጋር አንድ የሚያደርገን አንድ ተስፋ አለ፣ የጋራ ተስፋ። እሱ የጋራ ተስፋችን ደግሞ ኢየሱስ ክርስቶስ ተመልሶ ይመጣል የሚል ተስፋ ነው ያለን። አለቀ። ይሄ አንድ ያደርገናል። ከዛ ውጪ በየግላችን እግዚአብሔር የገባልን ብዙ ተስፋዎች አሉ። እሱንም ተስፋዎች ደግሞ በየግላችን የገባውን እግዚአብሔር ይፈጽማል። በየግላችን ተገብቶልናል ብለን እንደውም አይሆን ተስፋ ይዘን እንዳንሄድ ከመጽሐፍ ቅዱስ ውጭ የሆኑ ተስፋዎችን ዞር አድርገን እንደ እግዚአብሔር ቃል ተስፋዎቻችንን እንድንመረምር ያስፈልጋል። እና ባለፈው ሳምንት እግዚአብሔርን መጽሐፍ ቅዱስ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱን ማወቅ ደግሞ ማስተዋል ነው ብለን እግዚአብሔርን በመፍራታችን ምክንያት ምንድን ነው የሚሆንልን? ዓለም ላይ ታውቃላችሁ ሰዎች በተለያየ መንገድ ነው የሚከፈሉት። በሁለት ልንከፍላቸው እንችላለን። እግዚአብሔር የሚፈሩና የማይፈሩ፣ ለእግዚአብሔር የሚታዘዙና በማይታዘዙ ነው። ለሁለት ነው ዓለም የምትገኘው፣ ጨለማና ብርሃን ተደርጎ ነው የሚከፈለው። እግዚአብሔርን መፍራትና እግዚአብሔርን አለመፍራት። ስለዚህ እግዚአብሔርን የሚፈሩ ሰዎች እግዚአብሔርን ከማይፈሩ ሰዎች የሚለዩበት ብዙ ነገር አለ። እግዚአብሔርን የሚፈሩ ሰዎች እያንዳንዱ ነገር እግዚአብሔር ያያል፣ እግዚአብሔር ያውቃል፣ ፈቃዱ ምንድን ነው፣ ይሄ ሀሳቡ ነው ወይ ብለው መርምረው የሚሆንና የማይሆን በፊቱ በዳኛ ፊት ይኖራሉ። እግዚአብሔርን የማይፈሩ ሰዎች ደግሞ ዳኛ የላቸውም፣ ዳኛ የላቸውም። እንደ ልባቸው ነው የሚያደርጉት። ምንም የለውም። ሜዳ ውስጥ ሲገቡ እፍርታሞች ናቸው። በእግርም በእጅም ነው የሚጫወቱት። እግዚአብሔርን የሚፈሩ ሰዎች የተሰጣቸውን የገቡበት ሜዳ ውስጥ ሊኖሩ የሚገባቸውን በዚያ ልክ በተሰመረላቸው መንገድ ይኖራሉ። እግዚአብሔርን ፈርተው። የማይፈሩ ሰዎች ደግሞ ምንም ገደብ የላቸውም። መስመር የለም፣ ሞር የለም፣ ቃጤ የለም። እንደ ልባቸው ነው የሚኖሩት። ስለዚህ ዓለም ላይ በየትኛው ወገን እንደምትሰለፉ ማወቅ አለባችሁ። እግዚአብሔርን በሚፈራ ወገን ከተሰለፋችሁ ሞር አለ፣ የምንታረምበት ዳኛ አለ። የምንጫወተው ጨዋታ በዳኛ ፊት ነው የሚሆነው። እኛ ተጫዋችም ዳኛም አንሆንም። አሁን ታዩ ከሆነ በጣም ብዙ ቤቶች ውስጥ አየዋለው፣ ማህበረሰብ መካከል አየዋለው፣ ሀገራችን ላይ አየዋለው፣ አህጉራችን ላይ አየዋለው፣ ዓለም ላይ አየዋለው። ምክንያቱም ሰዎች ተጫዋችም ዳኛም መሆን የሚፈልጉ ሰዎች አሉ። ቤት ውስጥም አሉ። ሮል ነው የተሰጣቸው። ለምሳሌ ባልና ሚስት፣ ባል የባልነትን ስፍራ ይጫወታል፣ ሚስት የሚስትነትን ጨዋታ ይጫወታሉ። ሶስተኛው ዳኛው አለ፣ የሰጠው ሮል አለ። በሱ ፊት ነው መኖር ያለባቸው። ግን አንዱ ተጫዋችም ዳኛም መሆን ሲፈልግ ይበጠበጣል ቤት። ጉርብትና የሚባል ነገር አለ፣ አጥር አለ፣ ድንበር አለ። ስለዚህ በዛ ድንበር በተሰመረው መስመር አጥሩን ያጥራል፣ አጥሩን ታጥራለህ፣ በሰላም ትጫወታለህ። ነገር ግን አንዱ አንዱን ገፍቶ በዳይ ሆኖ እንደ ተበዳይ የሚጮህ ሲሆን ምን ይሆናል? ተጫዋችም ዳኛም ሆነ ማለት እና ተጫዋችም ዳኛም አንሆንም። እግዚአብሔርን የማይፈሩ ሰዎች በባህሪያቸው እንደዚህ ናቸው። ተጫዋችም ዳኛም ነው የሚሆኑት። እፍርታም ይባላል። ድሮ በእኛ በልጅነት ወራታችን እፍርት ይባላል። እሱ ከመስመር ውጪ መጫወት፣ እንደ ልብ መሆን፣ ያኛው ሲያጠፋው ጥፋት የሚሆን፣ የኛው ሲያጠፋው ደግሞ ጥፋት የማይሆን። ስለዚህ ከዚህ የተነሳ እግዚአብሔርን የሚፈሩ ሰዎች ይጨነቃሉ። ከእንደዚህ አይነት ዓለም ውስጥ ስለሆነ የሚኖሩት በእፍርታም ሰዎች እግዚአብሔርን የሚፈሩ ሰዎች ይጨነቃሉ። አንዳንድ ጊዜ እግዚአብሔርን መፍራት ከንቱ መስሎ ሊታያችሁ ይችላል። እግዚአብሔርን የማይፈሩ ሰዎች እንደ ልባቸው ሲናገሩ፣ እንደ ልባቸው ሲዘረጠጡ፣ እንደ ልባቸው የሚያደርጉትን ሲያደርጉ፣ ገደብ አልባ ነገር ሲያደርጉ፣ እግዚአብሔርን የሚፈሩ ሰዎች ደግሞ ተጨንቀው መስመር ጠብቀው ሲጫወቱ መሳቀቅ ይፈጠራል። እና አንዳንድ ጊዜ ቁጭት ውስጥ ይገባሉ። ነግሬያቸዋለሁ። እና አሳፍ መጽሐፍ ቅዱስ ላይ በከንቱ ነው እጄን ያነጻሁት ምናምን አለ። ለምን ሲባል የኃጢአተኞችን ሰላም አይቼ። አስበው ነው ክፉ ነገር የሚናገር፣ ተሳስተው አይደለም። አስበው ነው ክፉ ነገር፣ ተሳስተው አይደለም። እግዚአብሔር የማይፈሩ ሰዎች በደል የሚፈጽሙት ተጠንቅቀው አስበው ክፉ ነገር፣ እግዚአብሔር ደግሞ ያውቃል እንዲህ ይላሉ። መፍራት አይደለም፣ በእውኑ በልዑል ዘንድ እውቀት አለ ይላሉ። እግዚአብሔር ምንድን ነው የሚያውቀው ነው የሚሉት። እግዚአብሔርን የሚፈራ ሰው ደግሞ እግዚአብሔር ያውቃል እያለ ነው የሚኖረው። ስለዚህ በማለዳ መሰደብ የሆነ አለ። ጠዋት መጥተው ይሰድቡታል። እግዚአብሔር እግዚአብሔር ትላለህ፣ የት አለ የሚያውቀው ይሉታል። ከዚህ የተነሳ አንዳንድ ጊዜ እግዚአብሔርን እየፈሩ መኖር ከንቱ መስሎ ሊታያችሁ ይችላል። ግን እየፈራችሁ የምትኖሩ ሰዎች ቀጥሉ፣ ዳኛ አለ። እስቲ ጮክ በሉና ዳኛ አለ በሉኝ። እግዚአብሔርን እየፈራን መኖር ውጤት አለው።
በቃ ሜዳ ውስጥ አንዴ ገብተናል። ምድር የምትባል ሜዳ ውስጥ ሁላችንም የሰዎች ልጆች ገብተናል። የሰዎች ሁሉ ልጆች ፈጣሪ እስትንፋስን የሰጠ አንድ ዳኛ አለ። ስለዚህ እያንዳንዳችን በተሰጠን ሜዳ ላይ የምንጫወተውን ጨዋታ ፊሽካውን የያዘ ዳኛ አለው። በዳኛ ፊት ነው የምንጫወተው። እንደ ሰው የተሰጠን role አለ። በጣም በጣም ውስብስብ ነበረ። ሀሳቦች ብዙ ናቸው። የትኛው ትክክል ነው ብለን ስንደናበር መጽሐፍ ቅዱስ መጣና ጥርት ያለውን ኩልል ያለውን የምንኖርበትን የዘላለም ሀሳብ ነገረን። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ እንደሆነ፣ እሱን መውደድ፣ እርሱን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ መውደድ፣ ከዛስ ባልንጀራን መውደድ ብሎ ለቀቀን። በእነዚህ ሁለት ነገሮች መሃል ነው የምንጫወተው። እግዚአብሔርን እንወደዋለን፣ አዎ፣ ባልንጀራን ትወደዋለህ ብሎ ይጠይቃል። ስለዚህ ሜዳው ላይ ይህንን ተጫውተን እንድናልፍ ያስፈልጋል ብያለሁ። እግዚአብሔር ማስተዋል ይስጠን። ዛሬ በፍጥነት እንግዲህ መጽሐፍ ቅዱስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 5 በጣም famous የመጽሐፍ ቅዱስ ክፍል ነው፣ ላንብብላችሁ። እንግዲህ እግዚአብሔርን ለሚፈሩ የተሰጠውን ተስፋ ነግሬያችኋለሁ። እግዚአብሔር ቤት ስንኖር ጻድቃን ነን። የጸደቀ ሰው አለ? እስቲ የጸደቀ፣ ይሄ ሁሉ ሰው ጸድቋል። በጣም ደስ ይላል። እግዚአብሔር ይመስገን። ለመሰላችሁ ጽድቃችን የኛ አይደለም፣ የተሰጠን ስለሆነ ጸድቀናል። ስለዚህ ለጻድቃን የተሰጠውን ተስፋ ነው ዛሬ በፍጥነት የምነግራችሁ። መጽሐፍ ቅዱስ ሁለተኛ ቆሮንቶስ 5 ከ14 ጀምሮ ያለውን ቃል ልንገራችሁ፣ ላንብበው። እንደዚህ ይላል፣ ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናልና። የሆነ ነገር ቆርጧል ጳውሎስ። በቃ ቆርጠናል፣ የክርስቶስ ፍቅር ግድ ይለናል። ለምኑ? አንዱ ስለ ሁሉ ሞተ፣ እንድንጸድቅ ነው። ኢየሱስ ስለ ሁላችንም ሞተ። ስንቱ? አንዱ ስለ ሁሉ ሞተ። እንግዲያስ ሁሉ ሞቱ፣ በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። አንዱ ስለ ሁሉም ሞቷል። ጮክ በሉና እስቲ አሁን በደንብ ድካሙ እንዲለቃችሁ አንዱ ስለ ሁሉም ሞቷል በሉኝ እስቲ። አንዱ ስለ ሁሉ ምን ብሏል? ሞቷል። ከዛ በሕይወት ያሉት ደግሞ ስለ እነርሱ ለሞተው ነው የሚኖሩት ይላል። ለምንድን ነው ስለ እሱ የሚኖሩት? ወደፊት ለራሳቸው እንዳይኖሩ ስለ እነርሱ ሞተ። ስለዚህ እኛ ካሁን ጀምሮ አንዱ ስለሞተልን ካሁን ጀምሮ የኢየሱስ ሞትና ትንሣኤን ካመንበት ሰዓት ጀምሮ ካሁን ጀምሮ አለ ጳውሎስ ማንንም በስጋ እንደሚሆን አናውቅ። በስጋ ማንንም ሰው አናቀው። በምንድን ነው የምናውቀው? ክርስቶስ በስጋ እንደሆነ ያወቅነውም ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም? እስቲ በሉት ማንም። አብረን እንስበክ እስቲ። ማንም በሉ እስቲ። በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ሁሉ አልፏል፣ እነሆ ሁሉ አዲስ ሆኗል። ነገር ግን የሆነው ነገር ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ የማስታረቅን አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርም ነበረ። በእኛም የማስታረቅን ቃል አኖረ። ከእንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን። ስለማ? እዚህ ምድር ላይ ስለማን መልእክተኞች ነን ነው የሚለው? ስለ ክርስቶስ። እኔ በሉ እስቲ ስለ ክርስቶስ መልእክተኛ ነኝ። አለቀ። እዚህ የምንኖረው ስለ ክርስቶስ ነው። ማንንም ሰው ከክርስቶስ ውጭ አናውቀው። አለቀ። ማንንም የምናውቀው በክርስቶስ ነው። ሰውም በሆነ ነገሩ አናውቀውም። እንደውም ይሄኛው ትርጉም በጣም ነው ያስደመመኝ። እሱ ላይ ያለውን ላንብብላችሁ። እንደዚህ ነው የሚለው። ስለዚህ ከአሁን ጀምሮ ማንንም በውጪ ነገር አንመዝንም ይል። ውጫዊ ነገሩን አይተን እንትን ነው እንትን ነው አንደኛ ነው ሁለተኛ አንለውም፣ አንመዝንም። ከዚህ ቀደም ክርስቶስ በዚህ መልክ መዝነነው ነበረ። ከእንግዲህ ግን እንደዚህ አናደርግም አለ። ማንንም በውጫዊ ነገር አንመዝነውም። በውጫዊ ነገር እከሌ ነው እከሌ ነው አንለውም። በክርስቶስ ነው የምናውቀው። አለቀ። ብርሃንና ጨለማ ነው ዓለም ላይ ያለው። ወይ በክርስቶስ ነህ ወይ ከክርስቶስ ውጪ ነህ። በክርስቶስ ከሆንክ እናውቅሃለን። አዲስ ፍጥረት ነህ፣ አባትህ እግዚአብሔር ነው። በክርስቶስ ካልሆንክ አዲስ ፍጥረት አይደለም፣ ጨለማው ነህ። መጽሐፍ ነው ይህን የሚናገር። ስለዚህ እንደዚህ ይናገራል። ከእንግዲህ እግዚአብሔር እኛ በእርሱ ሆነን፣ ቁጥር 21፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። አያችሁ፣ እኛ ጻድቅ እንድንሆን ነው ኢየሱስ ኃጢአት የተደረገው ይለን። ኃጢአት የማያውቀውን ኢየሱስን ኃጢአት ያደረገው እኛ ጻድቅ እንድንባል። ጻድቅ የሆንነው ለፍተን ጥረን ግረን አደለም። ኢየሱስ ስለኛ ኃጢአት ሆኖ የእኛን ኃጢአት የሰዎች ልጆችን ሁሉ ኃጢአት ወስዶ ኢየሱስ ክርስቶስ በቀራንዮ መስቀል ላይ በመሰቀሉና በመሞቱ ምክንያት እኛ ምንድን የሆንነው? ጻድቅ። እሱ ምን ወሰደ? የእኛን ኃጢአት፣ የእኛን መርገም፣ የእኛን ሞት፣ በእኛ ላይ ያለውን የእግዚአብሔር ቁጣ፣ በሰዎች ልጆች ሁሉ ያለውን መከራ ኢየሱስ ወሰደውና የራሱን ሰጠንና የእኛን ኃጢአት ወሰደና መስቀል ላይ ሲሞት እኛ ስማችን ማን ተባለ? ጻድቅ። ጻድቅ። ሮሜ 8ም የሚነግረን ይሄን ነው። የወደዳቸው የመረጣቸውን ማን ነው? አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል። የወሰናቸውን ደግሞ ጠራቸው። የጠራቸውን ምን አረጋቸው? ጸደቃቸው። የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ነው የሚለው መጽሐፍ። ስለዚህ በክርስቶስ ጸድቀናል። የጽድቅ ጉዳይ አይደለም እዚህ የሰበሰበን፣ ክርስቶስ ስላጸደቀን። እኔ ዛሬ ማታ እዚህ ጋር የቆምኩት ለጻድቃን ያላቸውን ተስፋ ልናገር ነው። እናንተ ጻድቅ ነኝ ብላችሁ ካመናችሁ ለጻድቃን የተሰጠውን ተስፋ ትንሽ ነገር ልንገራችሁ። አንደኛ፣ የእግዚአብሔር ዓይን ሁልጊዜ እናንተ ላይ ነው። አሜን በሉ እስቲ። የእግዚአብሔር ዓይን በጻድቃን ላይ ነው። ጻድቃንን ይመለከታል። በዚህ መጽሐፍ ውስጥ የተቀመጡት ስለ ጽድቅ የተቀመጡት ነገሮች ከጫፍ እስከ ጫፍ ያሉት በሙሉ ለጻድቅ የሚለው ነገር በሙሉ የኔ ነው ብለህ መውሰድ አለብህ። ለምን? ጻድቅ የሚባለው አንድ ሰው ነው። እሱም ኃጢአቱ የተወሰደለት የክርስቶስ ጽድቅ የተሰጠው ሰው ነው። እሱ ሰውዬ ጻድቅ ይባላል። ለጻድቅ የተሰጠው ተስፋ ጻድቅ ነኝ ላለ ሁሉ አይሰጥም። ለጻድቅ ብቻ ነው የሚሰጠው። ጻድቅ ለመባል ደግሞ መስቀል ላይ መምጣት አለብህ፣ መሞት አለብህ። ኃጢአትህን ክርስቶስ መውሰድ አለበት። ወስዶልኛል ካልክ ስምህ ማን ይባላል? ጻድቅ ይባላል። ጻድቅ ስትባል መጽሐፍ ምን ይላል? የእግዚአብሔር ዓይኖች ሁልጊዜ በጻድቃን ላይ ናቸው ይላል። የመጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 3 ቁጥር 12 የጌታ ዓይኖች ወደ ጻድቃን ናቸው ይላል። ዓይኖቹ አንተ ላይ ናቸው። አሁን ስንት ሰው እግዚአብሔር እያየው የእግዚአብሔር ዓይን አንተ ላይ እንደሆነ ስንት ሰው ያውቃል? ዓይኖቹ አንተ ላይ ናቸው። የእግዚአብሔር ዓይኖች በጻድቃን ላይ ናቸው። አይ ሰው አያየኝም፣ ሰው አይጠይቀኝም፣ እኔ ጉዳይ ማንም ሰው አይመለከተውም፣ ማንም የሚያየኝ አይመስለኝም፣ ብቻዬን ነኝ የምትሉ ጻድቃን አላችሁ። ይኸው ዓይኖቹ በጻድቃን ላይ ናቸው። ይሄ ብቻ ነው፣ ጆሮቹም ለጸሎታቸው ተከፍቷል። ጻድቃን የትም ቦታ ይጸልዩ፣ ታክሲ ውስጥ ጸልይ፣ church ጸልይ፣ ቤት ጸልይ፣ ሰፈር ጸልይ፣ ቤተክርስቲያን ጸልይ፣ የትም ጉድጓድ ጸልየው ጸሎቶችን እግዚአብሔር ይሰማቸዋል። የምትለውን ይሰማል። የጻድቃን ጸሎት ይሰማል። አሜን በሉ እስቲ። ጆሮቹ የእግዚአብሔር ጆሮ። ይሄ ተስፋ ደስ አይልም? ይሄ ተስፋ ደስ አይልም ወይ? ይሄ ተስፋ ልብን አያሞቅም ወይ? የእግዚአብሔር ዓይን እኔ ላይ ነው። አዎ፣ እኛ ድሮ ዘምረናል። በዓይኖች ከታየው ምን እፈልጋለሁ? ምን ያስፈልገኛል? እግዚአብሔር ካየ፣ እግዚአብሔር ካየ ምን ትፈልጋለህ? አሁን እግዚአብሔር ያያል ነው የምትለው ፓስተር ቸሪ? አዎ፣ ዓይኖቹ አንተ ላይ ናቸው። ሰዎች ግፍ ሲፈጽሙብህ ያያል፣ ሲሸርቡብህ ያያል፣ ሲከፉብህ ያያል፣ ሲርብህ ያያል፣ ስትታመም ያያል፣ ስትገፋ ያያል፣ ስትወጣ ስትገባ ያያል። ዓይኖቹ አንተ ላይ ናቸው። በፍጹም እግዚአብሔር አይጥልህ። ይሄ ብቻ አይደለም ደግሞ any time እግዚአብሔርን ፈልገዋለሁ ብለህ በርከክ ብለህ ስትጸልይ እግዚአብሔር ጆሮቹ አንተ ጋር ናቸው። ልጄ ምን ሊነግረኝ ነው? ለምን የተያዘ መስመር የለማ። መስመሩ ተከፍቷላ፣ መስቀል ላይ ተከፍሏላ። ከዕዳ ነፃ ነሃ። እግዚአብሔር እንዳይሰማ የሚያደርገው የኃጢአት ዕዳ እኮ ነበረ በሰውና በእግዚአብሔር መካከል። ኃጢአት እኮ ቆርጦት ነበር መስመሩን እኮ። ዕዳ እኮ አለበት የሰው ልጅ። ያንን ዕዳ እንደከፈለልህ ስታምን አሁን ተለቋል መስመሩ። Any time እግዚአብሔርን ስታወራ እግዚአብሔር ጆሮቹ ክፍት ናቸው። Hello ትደመጣል። ጆሮቹ ክፍት። የጌታ ፊት ግን ይላል፣ የጌታ ፊት ግን ክፉ ነገር በሚያደርጉ ላይ ነው። ያ ቁጣ ግን ክፉ ነገር በሚያደርጉ ላይ ነው፣ በጻድቃን ላይ አይደለም። ጻድቃንን እግዚአብሔር አይቆጣቸው። ክፉ በሚያደርጉ ላይ ግን ፊቱ ትከብዳል። እኔ አንድ በረከት አለ፣ እግዚአብሔር ይባርካችሁ ፊቱንም ያብራላችሁ የሚለው ቃል እንዴት ደስ እንደሚል። ትናንት እኮ ለእስራኤል ቤት የተሰጠው ተስፋ፣ ያ የነገራቸው በረከቱ፣ የአብርሃም በረከት፣ የይስሐቅ በረከት፣ የያዕቆብ በረከት፣ እሱ እኮ የተሰጠው ለጻድቅ ተቀየረ እኮ፣ ስም ዞረ እኮ፣ ዞረ እኮ ስሙ። ለማን ሆነ? ለጻድቃን። አንድ ጻድቅ እዚህ ቤት ካለ አሜን ይበል። ጆሮቹ ለጸሎት ክፍት ናቸው፣ ዓይኖቹ አንተ ላይ ናቸው። ይሄ ተስፋ አለ።
ስለዚህ ልብህ መሞቅ አለበት፣ ደስተኛ መሆን አለበት። ስትወጣ ስትገባ የእግዚአብሔር ዓይኖች በእኔ ላይ ናቸው፣ ያያል እግዚአብሔር። አይገርም? በስውርም በግልጥም እግዚአብሔር በዙሪያ ያለውን ነገር ሁሉ ያያል፣ ይመለከታል፣ መልስ ይሰጣል። እንዴት አየኸኝ? ትደመማለህ፣ ያይሃል። መጽሐፍ የእግዚአብሔር ዓይኖች በምድር ምዕመናን ላይ ናቸው፣ በቀና መንገድ የሚሄድ እርሱ ደግሞ ያገለግለኛል። እግዚአብሔር ማገልገል ይሁንላችሁ። በዘመናችሁ ሁሉ የጻድቅ ኑሮ ኖራችሁ ማለፍ ይሁንላችሁ። መዝሙር 34:15ም የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ጩኸታቸው ናቸው ይላል። ጩኸታቸው ለእነሱ ናቸው፣ ጆሮቹ ወደ ጩኸታቸው ነው። ዓይኖቹ እነሱ ላይ ነው፣ ጆሮቹም ሲጮሁ ይሰማቸዋል እግዚአብሔር። ማንን? ጻድቃን። ስለዚህ ጩህ። ዝም ብለህ ተራ ጩኸት አትጩህ። እሺ፣ ይሄ ከጣራ የማያልፍ እንዳይመስል፣ የምትጸልየው ጸሎት እዚሁ የሚቀር እንዳይመስል፣ እግዚአብሔር ይሰማዋል። ማን ነው እግዚአብሔር ግን? በአንድ ጊዜ በሁሉ ስፍራ የሚገኘው አልፋና ኦሜጋ፣ የሁሉ መገኛ፣ የሁሉ ፈጣሪ፣ የሁሉ ፈጣሪ። እጁን ሲከፍት ሕይወት ላለ ሁሉ ምግብ መስጠት ማኖር የሚችል፣ እጁን ሲሰበስብ ሁሉን መግደል የሚችል፣ ማኖር የሚችል አልፋና ኦሜጋ የሆነ እግዚአብሔር እሱ ምን ይላል? ያይሃል። እሱ ምን ይላል? ይሰማሃል። ማን? ጻድቅ። ጻድቅ ለመሆን ምን ላርግ ፓስተር ቸሬ? እኔ መታየት እፈልጋለሁ፣ እኔ ድምፄ መሰማት እፈልጋለሁ፣ ስጮህ እግዚአብሔር እንዲያዳምጠኝ እፈልጋለሁ ካልክ ይኸው መስቀል ላይ ስራውን የሰራልህን ክርስቶስን የህይወት ጌታ አድርገው። ጉራ አትቸርችር፣ እኔ እከሌ ነኝ አትበል። አይሰማህም፣ ፊቱ ትከብድብሃለች። መጽሐፍ ነው የሚናገረው። ጻድቃንን አይተዋቸው። እተዋለሁ ብላችሁ ፈርታችኋል። የሚተዋችሁ እግዚአብሔር መስሏችኋል። ቤተሰብ ትቷችኋል፣ ሰው ትቷችኋል፣ ዘመድ ትቷችኋል፣ ሁኔታ ትቷችኋል። አሁን በጣም የተተዋችሁ ሰዎች በፍጹም እግዚአብሔር ጻድቃንን እግዚአብሔር አይተዋችሁ። መጽሐፍ ቅዱስ መዝሙር 34 አሁን 34 ከ11 ጀምሮ ይላል፣ ልጆቼ ኑ ስሙኝ ይላል። እግዚአብሔርን መፍራት አስተምራችኋለሁ ካለ በኋላ ሕይወትን የሚፈቅድ ሰው፣ ሕይወትን የሚፈቅድ ሰው ካለ፣ ሕይወትን የሚፈቅድ ሰው ማን ነው? ከእናንተ መካከል ሕይወትን የሚፈልግ ሰው፣ ይህንን የጽድቅ ኑሮ የሚፈልግ ሰው፣ ሕይወት የሚፈልግ ሰው አለ ወይ? ልጆቼ ስሙኝ፣ ሕይወትን የሚፈልግ ሰው ማን ነው? በጎንም ዘመን ለማየት የሚወድ፣ የሚቀጥለው በጎ ዘመን ማየት የሚወድ ማን ነው? አንደበቱን ከክፉ ከልክል፣ ከንፈሮችን ሽንገላ እንዳይናገሩ። አንደበትህን ከክፉ፣ ከንፈሮች ሽንገላ እንዳይናገሩ። ከክፉ ሽሽ፣ ከክፉ ነገር ጋር አትተባበሩ። ከክፉ ምን በል? ሽሽ። መልካምን አድርግ፣ ሰላምን ደግሞ እሻ፣ ተከተላት፣ ተከተላት። የእግዚአብሔር ዓይኖች ይላል። ተመልከቱ። የእግዚአብሔር ዓይኖች ወደ ጻድቃን፣ ጆሮቹም ወደ ጩኸታቸው ናቸው። ይሄ ብቻ አይደለም፣ መታሰቢያቸው ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው ይልና ጻድቃን ጮሁ። ምን አሉ? ጮሁ። ከዛስ እግዚአብሔርም ሰማቸው፣ ከመከራቸው ሁሉ አዳናቸው። እግዚአብሔር ያድናል። አይተዋቸውም። በምንም አይነት ሁኔታ ውስጥ እግዚአብሔር ጮኸው አይተዋቸውም። ይመጣና ያድናቸዋል፣ ያድናቸዋል። እንኳን እኔ እናንተ አዲስ ኪዳን ክርስቶስ የሞተልንን፣ መስዋዕት የሆነልንን፣ ስለ ሁላችን የሞተውን ክርስቶስ ይዘን አይደለም፣ ሕዝቤ ብሎ የለየውን እስራኤል፣ በግብፅ ምድር የእኔ በኩር ልጅ ብሎ የሚጠራው እስራኤል በግብፅ ምድር ሲጮህ እግዚአብሔር ሰማ፣ ወረደ ይላል። ክብር ለኢየሱስ ይሁን። እግዚአብሔር ርስቱን አይጥልም። ክብር ለእግዚአብሔር ይሁን። እግዚአብሔር አይጥልም። በአዲስ ኪዳን ደግሞ እኔና እናንተ እግዚአብሔር ሕዝቦቹ ሆንን፣ ጻድቃን ተብለን፣ ለእኔ ለርስቴ የተለየ ወገን ተብለን። ጴጥሮስን ጠይቀው፣ ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ ለርስቱ የተለየ ወገን፣ የተለየው ነኝ እኔ የሚል ሰው አለ እዚህ ቤት? እስቲ እኔ የተለየው ነኝ በሉ። ለርስቱ የተለየ ወገን፣ የንጉሥ ካህን። አይገርም? እግዚአብሔር በአዲስ ኪዳን የለየው የተለየ ወገን ማን ነው ካልከኝ፣ ጻድቅ። ጻድቅ ማን ነው ካልከኝ፣ ኢየሱስ የሞተለት። ኢየሱስ የሞተለት ማን ነው ስሙ? ጻድቅ። እግዚአብሔር ምን ያደርገዋል? ከክፉ ይጠብቀዋል። ጸሎቱን ይሰማለታል። ጆሮቹ ሁልጊዜ ክፍት ናቸው። እግዚአብሔር ምን ያደርገለታል? ይመክረዋል። ልጆቼ ስሙኝ ይለዋል። መልካም ዘመን ማየት ከፈለግ ከክፉ ሽሽ፣ አንደበትህን ከሽንገላ እንዲህ አታድርግ። በሚቀጥለው ዘመን እግዚአብሔር የምትፈልገው የተሻለ ዘመን የምትፈልግ ከሆነ ከንፈሮችህን ከክፉ ከልክል፣ ሽንገላ እንዳትናገር። ጻድቃንን እግዚአብሔር መሸሸጊያቸው ይሆናል። ክፉ ነገር በመጣ ጊዜ የሚሸሽገን ማን ነው? ለጻድቃን መሸሸጊያቸው ራሱ እግዚአብሔር ነው። በመከራቸው ጊዜ ጻድቃን መከራቸው ብዙ ነው ይላል። ጻድቃን ናችሁ ሲባል ደግሞ ምንም የለምም የሚል የለም። ጻድቅ ሆነህ ስትኖር፣ በጽድቅ ስትኖር የሚያስጨንቅህ ነገር ብዙ ነው፣ ብዙ ነው። ግን የሚገርመው እግዚአብሔር ከሁሉም ምን ያደርጋቸው? ያድናቸው። መዝሙር 34:19 መሸሸጊያ ይሆንላቸዋል። የጻድቃን መከራቸው ብዙ ነው። ፓስተር ቸሬ ጻድቃን ተስፋችሁ ያያችኋል አለ እኮ፣ ያያል። መከራ ግን ብዙ ነው። የጻድቃን መከራ እኮ ብዙ ነው እያልክን ነው። እኛ የምንፈልገው ከመከራ ነጽተን አየር መያዝ ነው። No፣ የጻድቃን መከራቸው ብዙ ነው። አንዱ ስታልፈው አንዱን፣ አንዱ ስታልፈው አንዱን፣ መሰናክሎቹ ብዙ ናቸው። ጠላቶች ብዙ ናቸው። መንገድን የሚዘጉ ብዙ ናቸው። መስመርህን የሚዘጉብህ ብዙ ናቸው። የሚተናኮሉ ብዙ ናቸው። የሚጠሉ ብዙ ናቸው። መከራ ብዙ ነው። የኑሮ መከራ ይገጥምሃል። የጤና መከራ ሊገጥም ይችላል። የፋይናንስ መከራ ሊገጥም፣ ብዙ መከራ አለበት። ነገር ግን ደስ ይላል፣ እግዚአብሔር ከሁሉ፣ ክብር ለኢየሱስ ይሁን። ብዙ ነው። እግዚአብሔር ግን ከሁሉ ያድናቸው። እስቲ ከሁሉ ያድነኛል በሉ። ይኸውልህ አሁን ያለህበት ሁኔታ ሁሉ ውስጥ ነው። እሺ ቢገባው ከሱም ያድናል። ፓስተር ቸሪ እርግጠኛ ነህ? Yes, yes። ህይወትህን ለእሱ ሰጥተኸዋል። አዎ ያድናል። ከሁሉ ያድናቸው። ከተያዝክበት ያድናል። በእኔ ተማምኗልና አስጥለዋለሁ እንደሚል እንደዚህ ይዞ ድቡ ይዞ አንበሳው ይዞ ነክሰው እየሮጠ ሊሆን ይችላል። ጉሮሮውን ይዞ ዳዊት አንበሳው እንዳዳነው የኔ አባት ከሁሉ ነው የምልህ፣ ከተያዝክበት ነገር ፈልቅቆ ያወጣል። ማዳን የእሱ። እስቲ አሜን። ከሁሉ ያድናችኋል። እግዚአብሔር አጥንቶቻችሁ ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም ይላል። ይገርማል። እኔ የዳዊት በጎች መካከል በጎቹ በጣም ነው የሚመስጡኝ፣ ታድለው እላለሁ። አያስበላቸውም። ዳዊት እንኳን በጎቹን አያስበላም። ለሳኦል interview ሲያደርገው ትዝ አይላችሁም? ጥቂት የአባቴን በጎች ስጠብቅ አንበሳ ይመጣል፣ ድብ ይመጣል፣ ይይዛል፣ አንዳንዴ ይዞ ይሮጣል አለ። ከዛ ይሄድና ይዘውና አስጥለዋለሁ፣ ከተነሳብኝ ደግሞ ገለዋለሁ። ይኸውልህ እግዚአብሔር እንደዚህ ነው። ዳዊት እንደዚህ ለበጎቹን እንደሚጠነቀቅ አንተንም ከመንጋጋው ማውጣት ይችላል። የሰማኝ አሜን ይበል። እግዚአብሔር ይሸሽግሃል፣ ከክፉ ይሰውርሃል። አሜን። መጽሐፍ ሲናገር ናሆም እግዚአብሔር መልካም ነው፣ በመከራ ቀን ደግሞ መሸሸጊያ ነው ይላል። ይሄ እኮ ያንተ ተስፋ ነው እኮ። መከራ መጥቷል፣ ይሸሽጋል። በመከራ ጊዜ እናት አትሸሽግህም፣ እወቅ። በመከራ ጊዜ የሚወድ ወንድም አይሸሽግህም። በመከራ ጊዜ የኔ የምትሏቸው ሰዎች አይሸሽጓችሁም፣ አይሸሽጓችሁም። በጣም ጥቂት ጊዜ ምናልባት ይጠብቋችሁ ይሆናል። በመከራ ጊዜ እናት፣ ይኸውልህ ሙሴ 3 ወር ነው የሸሸገችው። በቃ አይበቃም እንዴ? ይሄ ሰውዬ ሊመክር ሊከርም ነው እንዴ እንደምትባለው አጎት እንደዚህ አይሸሽግም። እናት እንኳን የወለደችው ልትረሳ ትችል ይሆናል። እኔ ግን ምን አላረግም። በመከራ ጊዜ ምንድን ነው የሙሴ እናት ልጇን ያስጣላት? መከራ ነዋ፣ ሞት ነዋ። ከተገኘባት ይገሏታል። ልጁ ላይ መጣ ሞት ታውጆበታል። በቃ ሞት የታወጀበትን ልጅ I'm sorry baby ዬ፣ እኔ ከዚህ በላይ ልረዳህ አልችልም፣ ይኸው በቃ አንስታ ጣለችው። በቃ እናትህም ቢሆን እንደዚህ ወላ የእኔ የምትሏቸው እግዚአብሔርስ አንስቶ ይሸሽጋል፣ ከክፉ ሁሉ ይታደጋል። ማን ነው ይሄ ጻድቅ? ጻድቃን መከራቸው ብዙ ነው። አንዱ ስትለው አንዱ ግራ አጋብተዋል። ጌታን ስትቀበሉ ከችግር ውጭ ትሆናላችሁ ብለው ስህተት ነግረዋችኋል። ከመከራ ውጭ ትኖራላችሁ ብለው የውሸት የህልም እንጀራ አብልተዋችኋል። ውሸት ነው እሱ። አውጡት፣ አውጡት። በጽድቅ ለመኖር ጌታን ተቀብላችሁ ይህን የጽድቅ ሕይወት ተቀብል ታውቃለህ። ሴጣን ቆሞ ይሄን አያይህም። ልታጣው ማትችል ህይወት እንዳገኘህ ያውቃል። ይበሽቃል። ምቀኛ ነው ሴጣን፣ ምቀኛ ነው። እንደ ሴጣን ምቀኛ የለም። ተጣላ አይደል እንዴ? በቃ አርፎ አይቀመጥም። No፣ እንደማያገኝ ተመልሶ እሱን ያውቃል። የወጣበት ክብር ውስጥ ተመልሶ እንደማይገባ ያውቃል። የተነቀለበት ቦታ ተመልሶ እንደማይተከል ያውቃል። ተመልሶ ያንን ክብር እንደማያገኝ ያውቃል። ያንን position እንደማያገኝ፣ ምቀኛ ስለሆነ የሰዎችን መጣና አምታታቸውና ከነበሩበት ክብር አወጣላቸው። ምቀኛ ነው ሴጣን።
ተመልሶ እሱ አያገኘውም። ሰዎች የያዙትን ግን አስጣላቸው። ጌታ ታዲያ ይህን እኮ ለማዳን ነው የመጣው። ይህን አደረግከው መጣ ራሱ በዚህ ጉዳይ ላይ አለ ኢየሱስ፣ በዚህ ጉዳይ አይቀለድም አለ። አንተ እንደወደክ ልጆቹን ጣልክ አይቻልም። እኔ ደግሞ የሚከፈለውን ዋጋ ከፍዬ ከክብሩ መቀማት እንደሚገባ ነገር ሳይቆጥር በምስሉ እንደ ሰው ተገኘ ይላል። እንደ ታላቅ ወንድም መጣልን። ሰይጣን ተቀብሎ ከሰው ወስዶት፣ ዘርፎት፣ ነጥቆት፣ ጥሎት፣ አዋርዶት የነበረውን ሰው ተመልከት። የሆነ ክፉ ወንበዴ ዱርዬ ጥሎ እንደፈለገ ሲጫወትበት ታላቅ ወንድምህ መጥቶ ከወደክበት አንስቶ ጠላትን ወይም ደግሞ ያን ያስቸገረን ሲፈጠፍጠው ማለት ነው። ኢየሱስ እኮ እንደሱ ነው ያደረገው። አንዳንድ ሰዎች ለምንድን ነው ኤደን ገነት ያንን ተክል ያስቀመጠው የሚሉ ሰዎች አሉ። ለምንድን ነው ይሄን ያደረገው? በቃ ዝም ብሎ አያድናቸውም ነው። ያስነጠቀው እኮ ሰው ነው። ያንን ክብር ማስመለስም ያለበት ሰው ነው። ከሰው መካከል ደግሞ ይሄን ማድረግ የሚችል የለም። የግድ ሰው መሆን ነበረበት። ሰው ሆኖ ወረደና ተቀበለው። ክብር ለኢየሱስ ይሁን። የማረከውን ምርኮ ወሰደ፣ በዘበዘና ተመልሶ ለልጆቹ ተመላሽ ሆነ። እናንተ ጻድቃን ናችሁ። አሁን ኃጢአት ወድቀናል ስትል ይሄው እኔ ኃጢአተኛ በደለኛ ነኝ ስትል ይሄው ደሜ፣ ይሄው እኔ የሰራሁልህ፣ ይሄው እኔ የከፈልኩልህ። ታዲያ ይሄን እኮ ነው። ከዚህ በኋላ በሌላ ነገር አንተዋወቅም አለ እኮ ጳውሎስ። ማንም በክርስቶስ ኢየሱስ ቢሆን አዲስ ነው። ወንድሜ በክርስቶስ ከሆንክ አዲስ ነህ። በክርስቶስ ከሆንክ ጻድቅ ነህ። በክርስቶስ ከሆንክ ትጠበቃለህ። አለቀ። ሌላ ወሬ አታውራ። ወድቀሃል፣ አዎ ትነሳለህ። ጻድቁ ሰባት ጊዜ ይወድቃል አለ። ሰባት ጊዜ ቢወድቅም ደግሞ ሰባት ጊዜ ምን ይላል? ይነሳ። ጻድቅ አይወድቅም አይልም። ወድቀሻል፣ ትነሻለሽ። ይሄ የተሰጠው ለጻድቅ ነው። ጻድቅ ነው ሰባት ጊዜ ትወድቃለህ የተባለ ቢወድቅ ይችላል። ይህን ስል ቼንሳ እየሰጠው አይደል፣ ግን ትነሳለህ። ውድቀትን ምክንያት እንኳን ማድረግ እንዳትችል አድርጎ መነሳት አለ አለ። ተስፋው እኮ ነው። ወድቅ ያለው ብለህ ተስፋ ቆርጠህ እንዳትቀር፣ ወደኋላ እንዳትመለስ ነው። ትነሳ። ይወድቃል፣ አይነሳ፣ እድል አለ። ለምን ጻድቅ ወደቀ፣ መነሳት ይችላል። እንዴት ነው የሚነሳው? ኃጢአት ሰርቶ የለም? No, መጀመሪያም በራሱ ጽድቅ አልቆመም፣ በተከፈለለት ነው። የተከፈለለት ደግሞ አሁንም ዓመተ ምሕረት ላይ ነው ያለው። አልተዘጋም በሩ። ዓመተ ምሕረት ነው እየጻፍክ ያለው አይደል? ዓመተ ምሕረት የምሕረት ደጁ ተከፍቶልሃል። ጻድቅ ወድቀሃል፣ ተነስና ግባ፣ ተመለስ። እንደ ጠፋው ልጅ ወደ ልብህ ተመለስና አባትህ አለ፣ ግባ። በሩ አልተዘጋም። ሳይዘጋ መነሳት እንችላለን። ጻድቃን መከራቸው ብዙ ነው። ስለዚህ ብዙ መከራ ውስጥ እያለፋችሁ ያላችሁ ሰዎች አላችሁ። ይህ ጻድቅ ሕይወት ነው፣ ግን እግዚአብሔር ያድናችኋል። አሜን። ከሁሉም ነው የሚያድናችሁ። ክብር ለኢየሱስ ይሁን። ሌላው የጻድቃን መንገድ እየበራ ነው የሚሄደው። መጽሐፍ ምሳሌ ምዕራፍ 4 ቁጥር 18 ላይ የጻድቃን መንገድ ግን እንደ ንጋት ፀሐይ ነው ይላል። ይኸውላችሁ ቡፍ ብሎ አይበራም። የንጋት ፀሐይ ስትወጣ ከምስራቅ በኩል ትንሽ ወገግ የምትል ነገር አለቻት። እንደዛ ሆኖ አይቀርም። ከዛ ሞቅ wow ትላለህ። ሞቅ ወጥተህ የምትሞቃት ፀሐይ አለች። 4 ሰዓት ላይ ያለች ፀሐይ አለች። 5፣ 6 እየጋመ እንደሚሄድ እንደዚህ ነው። የጻድቃን ብርሃን የጻድቃን መንገድ ግን እንደ ንጋት ፀሐይ ነው፣ ሙሉ ቀን እስኪሆን ድረስ እየጨመረ። ክብር ለኢየሱስ ይሁን። ትጨምራላችሁ። እስቲ አሜን በሉ። እድገት ትጨምራላችሁ፣ ክብር ትጨምራላችሁ፣ ሞገስ ትጨምራላችሁ፣ ኃይል ትጨምራላችሁ። እየጨመረ ይሄዳል። የማን የጻድቃን መንገድ የጀመራችሁት የድል መንገድ አለው። ድል እየጨመረ ይሄዳል። ሞገስ እየጨመረ ይመጣል። እስቲ አሜን። እንደ ንጋት ፀሐይ ይበራል፣ እየጨመረ ይሄዳል። የኃጥአን መንገድ ግን ጨለማ ነው። በራሴ ጽድቅ እቆማለሁ ብሎ የሚፎክር ትዕቢተኛ ግን ጨለማ ነው። መንገዱ ጨለማ ነው። ከዛሬ ይልቅ ነገ እየደቀደቀ ነው የሚሄደው። ጨለማ ነው። እንዴት እንደሚሰናከሉም አያውቁም። ምክንያቱም እየበራ የሚሄድ ነገር የለም። እኛ ግን በጊዜ ወደ እርሱ የተጠጋን ሰዎች፣ አቅም የለንም ያልን ሰዎች፣ ድሆች ነን ያልን ሰዎች፣ አቅም ሊሰጠን ጌታ ፊት በትህትና የመጣን ሰዎች ጽድቅ ተሸልመን ጠባቂያችን እሱ ሆኖ፣ ተመልካቻችን እሱ ሆነ፣ ጸሎታችንን የሚሰማ እሱ ሆኖ፣ በሄድንበት ሁሉ ከእኛ ጋር ሆኖ ከመከራችን እየታደገን ነገራችን እየጨመረ ይሄዳል። የጻድቃን መንገድ እንደ ንጋት ፀሐይ መንገድህ እየጨመረ ይሄዳል። ይሄ የተጻፈልህ ነው። የጻድቃን ተስፋ ነው። ስለዚህ ጨምራለሁ በሉ እስቲ። እየጨመርን ነው የምንሄደው።
እየጨመረ ነው የሚሄደው። ጻድቅ እየጨመረ ነው የሚሄደው። ከክብር ወደ ክብር ነው፣ ከኃይል ወደ ኃይል፣ ከሞገስ ወደ ሞገስ እየጨመረ ነው። ይሄ ተስፋ የማን ተስፋ ነው? የጻድቃን። አንድ ጻድቅ አለ እዚህ ቤት? እስቲ በደንብ አሜን በሉ። እኛ ጻድቃን ነን። ጻድቅ ብሎ ሰማይ የሚያቀን እኛን ነው። ጻድቁ የሚለው እኛን ነው። ክብር ለእግዚአብሔር ይሁን። እስቲ አሜን። በክርስቶስ ያገኘነው ጽድቅ ነው። ይሄ የማይወሰድ። እግዚአብሔር እኮ በአዲስ ኪዳን መጥቶ መስቀል ላይ አዲስ ሀገር ነው እኮ የሰራው መጽሐፍ። ለዚህ ነው እነ ገላትያን ሂዱና አጥኗ፣ እነ ኤፌሶንን እናንብባ። የተጻፈን እኮ መገረዝ አለመገረዝ አያድንም አለ። የሚያድነው በክርስቶስ አዲስ ፍጥረት መሆን ነው አለ። ስለዚህ ፉከራ አይሰራም። በክርስቶስ መወለድ ብቻ። መጽሐፍ ቅዱስ ለተቀበሉት፣ በስሙ ለሚያምኑት ለእነዚህ የማ ልጆች period። አዲስ ኪዳን አለበዛ እንገንጥለው። እፍርት አይሰራ፣ እፍርት አይሰራ። እፍርት ነው ይሄ። አዲስ ካለን አዲስ ነው። በአዲስ እንጫወታ። አዲስ ተጠቀለለ እኮ፣ መቃረጃው ተቀደደ እኮ። አዲስ በክርስቶስ፣ በክርስቶስ አዲስ ፍጥረት መሆን ነው የሚጠቅመው። ገረዝ አለመገረዝ፣ ወደዛ ወደዚህ እሱ አይጠቅምም። የሚጠቅመው መወለድ ነው። ለተቀበሉት፣ በስሙ ለሚያምኑት ለእነዚህ የእግዚአብሔር ልጆች ይሆኑ ዘንድ ምን ማለት ነው? የጽድቅ stamp፣ ጻድቅ። ከዛስ ከክፉ ሁሉ ይጠብቃቸዋል። ባለጠጎች ተራቡ፣ ደኸዩ። እግዚአብሔርን ግን ተማመን የሚጠባበቁ ደግሞ እነሱ ጻድቃን ደግሞ እነሱ አይራቡም ይላል። ለምን? መጋቢ ያላቸዋ። ወደ ነፍሳችን እረኛ ነው እኮ የመጣ ነው። የነፍሳችን እረኛ ማን ነው? እርሱ ክርስቶስ። ማንም እንዳይመካ ከምን አይደለም። የሚመካ ቢኖር በማን ይመካ? እግዚአብሔር ይመካ። ጻድቅ ትምክቱ እግዚአብሔር። ለዚህ ነው እኮ ጳውሎስ መጣና ፊልጵስዩስ ሄዳችሁ ስታነቡ በጣም እሱን ብቻ ላንብብና እንጨርስ። ምዕራፍ 3 ከቁጥር 4 ልጀምር። ማንም በስጋ የሚመካበት ነገር ያለው ቢመስለው እኔ በልጠዋለሁ አለ። በስምንተኛ ቀን የተገረዝኩ ከእስራኤል ዘር ከቢንያም ወገን የተወለድኩ ስሆን ከዕብራውያን ዕብራዊ ነኝ። ስለ ሕግ ከተነሳ ፈሪሳዊ ነበርኩ። ስለ ቅናት ከሆነ የቤተ ክርስቲያን አሳዳጅ ነበርኩ። ሕግን በመፈጸም ስለሚገኝ ጽድቅ ከሆነ ያለ ነቀፋ ነበርኩ። ነቀፋ የሌለብኝ ጻድቅ ነበርኩኝ በዛኛው ኪዳን ውስጥ። ነገር ግን ምን ያደርጋል? ነገር ግን መጣ። ነገር ግን ይጠቅመኝ የነበረውን ሁሉ አሁን ለክርስቶስ ስል እንደ ጉድለት ቆጥሬዋለሁ። ለማን ስል? እስቲ ለክርስቶስ ስል በሉ። እንደ ጉድለት የማልቆጥረው ነገር የለም በሉ እስቲ። ዘር ቢሆን፣ ትምህርት ቢሆን፣ እውቀት ቢሆን፣ አለኝ የምትሉትን ነገር በሙሉ ይቅርባችሁ፣ ቆጥረዋል። ከዚህም በላይ ለእርሱ ብዬ ሁሉን ነገር የተውኩለት ወደር የሌለውን የጌታዬን የክርስቶስ ኢየሱስን ከማወቅ ታላቅነት ጋር ሳነጻጽረው ምኑን? የኔን ዘር፣ የኔን ሕግ ጠባቂነት፣ የኔን ጽድቅ፣ የኔን ጾም፣ የኔን ጸሎት፣ የኔን ትምህርት፣ የኔ ነበረኝ የምመካበትን ሳነጻጽር ሁሉን ነገር እንደ ጉድለት ቆጥረዋለሁ። ለእርሱ ስል ሁሉን አጥቻለሁ። ስንቱን? ክርስቶስን ለማግኘት ሁሉ ይታጣል። Brother፣ ስለ ክርስቶስ የማይጣል ነገር የለም። አታንጠልጥል ምንም ነገር። ሁሉን አጥቻለሁ፣ ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ ቆጥሬአለሁ። አየህ፣ ጉድፍ ነው ይለዋል። ምኑን ነው ጉድፍ የሚለው? ማንነቱን፣ ዘሩን፣ ትምክቱን፣ ግርዘቱን፣ እውቀቱን፣ አለኝ የሚለውን ትምክቱን በሙሉ ቆሻሻ ነው። ይሄ እግዚአብሔር ቃል ነው። እንቅደደው። ከዛስ እንደ ጉድፍ እቆጥረዋለሁ። ሕግ በመጠበቅ የሚገኝ የራሴ ጽድቅ ኖሮኝ ሳይሆን፣ ተመልከቱ፣ የራሴ ጽድቅ ኖሮኝ ሳይሆን በክርስቶስ በማመን ይኸውም ከእግዚአብሔር የሚመጣ ከእምነት በሆነ ጽድቅ፣ ጽድቁን ጳውሎስ እንኳን መጥቶ የተመካበት ጽድቅ በእምነት የተገኘውን ነው እንጂ በስራ የተገኘውን አይደለም። ጽድቅ በእርሱ ዘንድ እገኝ ዘንድ ክርስቶስንና የትንሣኤውን ኃይል እንዳውቅ በስቃዩ ተካፋይ እንደሆነና በሞቱ እርሱን እንድመስል እመኛለሁ። ለሙታን ትንሣኤ እንድደርስ ናፍቃለሁ። አያችሁ፣ ጻድቅ ስትሆኑ የምትመኙት ምርጥ ሞት መሞት ነው። ጻድቅ ስትሆኑ ሞቱ ራሱ ይናፍቃችሁ። ፖል አሁን ጻድቅ ነህ? አዎ። ሁሉን ቆሻሻ አደረግከው? አዎ። አሁን ትምክትህ ክርስቶስ ነው? አዎ። እንዴት አየኸው እሱን? አቤት ወደር የለውም እሱ አለ። በእሱ የሚገኘው ጽድቅ ወደር የለውም። በስራ ሳይሆን በእምነት ያገኘሁት እና አሁን በእምነት ያገኘኸውን ጽድቅ ይዘሃል። ወደፊት እንደው ፕላን ምንድን ነው ምኞትህ ብለህ ስትጠይቀው፣ ምኞቴ ወደፊት ምኞቴ የትንሣኤውን ኃይል እንዳውቅ እና የእሱ አይነት ሞት ብሞት። የክርስቶስ ሞት እኮ የውርደት ሞት ነው። የክርስቶስ ሞት እኮ ብቻውን ነው የሰቀሉት። የክርስቶስ ሞት እኮ ድብደባ አለው። የክርስቶስ ሞት እኮ ናፍቆቴ እና ሞቱን እንድመስለው በሞቱ ባገኛል ምኞት፣ አዎ መሞት፣ የእሱ አይነት ሞት መሞት ናፈቀኛል። እውነትን ይዤ፣ ጽድቅን ይዤ፣ ክርስቶስ የሰጠኝን ጽድቅ ለብሼ፣ የእኔን ቡትቶ አውልቄ ክርስቶስ ያለበሰኝን የጽድቅ ልብስ ለብሼ፣ በደሙ ያገኘሁትን የጽድቅ ልብስ ለብሼ፣ ይህንን ሕይወት ይዤ ወደፊት ምኞቴ የእሱ አይነት ሞት መሞት ነው ይላል። የጻድቅ ሕይወት። ጻድቁ ሞት አይፈራም። ለምን ካልከኝ ሞት ከቤት የሚወጣበት ሳይሆን ወደ ቤት የሚሄድበት ቦይንግ ነው። ይብላኝ ለኃጢአተኛ፣ ወዴት እንደሚሄድ አያውቅም። ጻድቁ ግን ወዴት እንደሚሄድ ያውቃል። ለዚህ ነው ለእኔ ሕይወት ክርስቶስ ነው፣ ሞት ደግሞ ጥቅሜ ነው። እኔ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ለምን? ከሁሉም ይበልጣል። ምድር ላይ ካለ ነገር ሁሉ ይበልጣል። ከኖርኩ ግን ለእናንተ ጠቅም ዘንድ፣ የሥራ ፍሬ እንዲሆንልኝ፣ በእምነታችሁ እንድታድጉ፣ ደስ እንዲላችሁ፣ ደስ ብሏችሁ እንድትኖሩ። የሚያሳዝኗችሁ ብዙ ነገሮች አሉ። እኔ ደስ እንዲላችሁ፣ እምነታችሁ እንዲጠፋ የሚሰሩ አሉ። እኔ ደግሞ በእምነት እንድታድጉ፣ በቃ ኖሬ የሥራ ፍሬ እናንተ ላይ ብሰራ እንከ ከዛ ውጭማ ምኞቴ ቢሆን ቢሳካ ይሄ ሰውዬ ነው በሮማ አደባባይ አንገቱ ተበጥሶ የሞተ። ተሸልሞ አይደለም። እስቲ አጥሚት ቀጭን፣ እስቲ ስኳር እንዳይገባ ብሎ አይደለም። ይሄ የጻድቅ ሞት ነው brother። በጠሱት። እግዚአብሔር ማስተዋል ይስጥ። ጻድቅ ናችሁ፣ እግዚአብሔር ይጠብቃችኋል። ጻድቅ ናችሁ፣ እግዚአብሔር ዓይኖቹ እናንተ ላይ ናቸው። ጻድቅ ናችሁ፣ እግዚአብሔር ይከልላችኋል። ጻድቅ ናችሁ፣ ድላችሁ እየጨመረ ይሄዳል። ጻድቅ ናችሁ፣ ከቀን ወደ ቀን እንደ ብርሃን እየነጋ ነው የሚሄደው የእናንተ ነገር። ጻድቅ ናችሁ፣ አዎ፣ ክፉ አያገኛችሁ፣ እግዚአብሔር ይሰውራችኋል። የሰማኝ ካለ በደንብ አሜን ይበለኝ። አንድ ጻድቅ ሰው በደንብ አሜን ይበል እስቲ። ተነሱና ቁሙ፣ በእግዚአብሔር ፊት እንጸልያለን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እግዚአብሔር ሆይ እናመሰግን። እጆቻችሁን አንሱና ከኔ ጋር አብረን እንጸልያለን። እስቲ እግዚአብሔር ሆይ በሉት። እኔ ኃጢአተኛውን ሰው ከወደቅኩበት አንስተህ የጽድቅን ልብስ ስላለበስከኝ፣ የማይወድቅ ጽድቅ ስለሰጠኸኝ፣ የማይጠፋ ጽድቅ ስለሰጠኸኝ፣ ከስራ ያልሆነ በእምነት የሆነ የዘላለም ሕይወት ስለሰጠኸኝ፣ እኔን ጻድቅ ብለህ ስለጠራኸኝ አመሰግንሃለሁ። ከዛሬ ጀምሮ ለጻድቁ መልካም ይሆንልሃል በሉት ተብሎ እንደተጻፈ መልካም ስለሚሆንልኝ አመሰግንሃለሁ። የጻድቃን መከራ ደግሞ ብዙ ነው ብለሃል። በማልፍበት መከራ ውስጥ ከሁሉም አንተ ስለምታድነኝ አመሰግንሃለሁ። ስለምትሸሽገኝ አመሰግንሃለሁ። አንተ የሕይወቴ ባለቤት ነህ። ከዛሬ ጀምሮ ባንተ ያገኘሁትን አዲሱን የጽድቅ ልብሴን ለብሼ በፊትህ እንድወጣ በፊትህ እንድገባ አባቴ ሆይ እርዳኝ። ክብር ሁሉ ለአንተ ይሁን። እኔ ጻድቅ ነኝ። እኔ በክርስቶስ የእግዚአብሔር ልጅ ነኝ። እኔ የእግዚአብሔር ተስፋ ባለቤት ነኝ። የሚመጣ ተስፋ አለኝ። ጠላቴ ሆይ ብወድቅ ተነስቻለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ሆኖልኛል፣ በእኔ ደስ አይበልህ። እግዚአብሔር ከኔ ጋር ነው። ሃሌሉያ። መሠዊያችሁን በማደስ፣ ጩኸታችሁን የሚሰማ አምላክ እንዳላችሁ በማወቅ፣ ለጸሎቶቻችሁ ጆሮቹ ክፍት ስለሆኑ ልመናችሁን፣ ጸሎታችሁን፣ ምልጃችሁን ከምስጋና ጋር በእግዚአብሔር ዘንድ አስታውቁ እንጂ እናንተ ጻድቃን በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ይጠብቃል። ጠባቂያችሁ አይተኛም፣ አያንቀላፋም። ክብር ሁሉ ላንተ ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። ከክፉ ሁሉ አሁንም ይሰውራችሁ። ከዚህ በኋላ ጻድቅ እንደ አንበሳ ያለ ስጋት ይኖራል ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ስጋታችሁ ሁሉ ከእናንተ ተነስቶ እንደ አንበሳ በመኖር እግዚአብሔር ይባርካችሁ። ከዚህ በኋላ ፍርሃት፣ ጭንቀት፣ ድንጋጤ ከሕይወታችሁ የተመታ ይሁን። ሰላማችሁ ብዝት ይበል። ጤናችሁ የተባረከ ይሁን። አሁን ከዚህ ስትወጡ ቀድሟችሁ እርሱ ይውጣላችሁ። በመንገዳችሁ ሁሉ እሱ ይከልላችሁ። ተባረኩ። አንድ ቀን በክብር ደግሞ በመንግስቱ እንገናኝ። አሜን።